Hey guys፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለምን ዛሬ ቆየት ያለ ቪዲዮ ነበር፣ ግን በዛ ላይ የተለያዩ ጥያቄዎች ጠይቃችሁኝ አልመለስኩላችሁም። አሁንም still አሁን ድረስ ብዙ ጊዜ ኦንላይን ላይ አልገባም እና ቪዲዮዎቹም ለመስራት ብዙም interest ኡ የለኝም፣ አይመችም ለመስራት እና በዛ ምክንያት ቪዲዮ አልሰራም። ለምኑም ማለት ነው፣ በተለይ ከርቤን በተመለከተ በጣም ብዙ ጥያቄ ጠይቃችሁኛል። ምን ያህል ነው መጠኑ? ለምንድን ነው የምንወስደው? ከርቤ ማለት ምን ማለት ነው? ምናምን ብላችኋል። በተለይ አረብ ሀገር ያላችሁ ልጆች ታውቁታላችሁ። ከአረቦች ቤት በተአምር አይጠፋም፣ እኛም አበሾች ቤት አይጠፋም። እና አሁን እኔ ከቤት ወጣ ብዬ ስላለው ነው ያለሁት እንጂ ለማሳየት እችል ነበር፣ ግን በፎቶ አስገባላችኋለሁ። ከርቤ ምንድን ነው ለምትሉ በፎቶ አድርጌ እዚህ ጋር አስገባላችኋለሁ፣ ታዩታላችሁ። የት ነው የምናገኘው ምናምን ለምትሉ እጣን የሚሸጥበት ቦታ፣ ጭሳጭስ የሚሸጥበት ቦታ ጠይቁና ግዙ። ለምን ለምን እንጠቀመዋለን ላላችሁ እንግዲህ ሰዎች ለተለያየ ህመም ይጠቀሙታል። መድኃኒትነቱም የዛን ያህል በጣም እጅግ ትልቅ እንትን ነው የሚባላል። እና እኔ በሰዓቱ ጥርሴ ያመኝ ስለነበረ ለጥርሴ ነበረ በውሃ በጥብጬው የምጠቀመው፣ እንዲሁም ደግሞ ጉሮሮዬንም ሲያመኝ እጠቀመው ነበር እና በዛ በዛ ጉዳይ እጠቀማለሁ። ሌሎቻችሁም ደግሞ በተለይ የወለዳችሁ ሰዎች፣ የማህፀን ህመም ላለባችሁ ሰዎች ያንን በጥብጣችሁ ለብ ባለ ውሃ ዘፍዘፍ እያላችሁ ታጠቡ ነው የምለው። ለዛ ይመከራል ማለት ነው። እና ከርቤን ለማታውቁ ለተለያየ ህመሞች እንትን ይላል። እንደውም ድፍረቱ ካላችሁ በጣም ስለሚመር ቀጠን አድርጋችሁ በውሃ በጥብጣችሁ ሲዘፈዘፍ ራሱ የመሟሟት ባህሪ አለውና በሃይላንድ ውስጥ አድርጋችሁ መታ መታ አድርጋችሁ ቢቻላችሁ አንድ ስኒ ጠጡ። ሆድም ህመም ላለበት ይጠጣልና እኔ ግን በፊት ላይ አላቅም፣ አረብ ሀገር ሆኜ ነው አረቦቹ ሲጠቀሙት አይቼ ለምንድን ነው ይሄ ብዙ ጊዜ ጥያቄ መጠየቅ እወዳለሁ እና ለምንድን ነው የምትጠየቁት ስል ይሄንን ምላሽ ሰጡኝና እንደዛ አድርጉ እላለሁ። ያው ከርቤን በተመለከተ የምላችሁ ነገር ይሄንን ነው። ለጥርስ ህመም እኔ ጥርሴን በጣም ያመኝ ነበረ እና ቢያንስ ለ8 ወር ያክል ሐኪም ቤት ሄዳለው፣ ይሞላል ይባላል ወይ ይነቀላል እብጠቱ ሲቀንስ ምናምን ይባላል እና እብጠቱም አይቀንስም፣ መድሃኒት ይሰጠኛል፣ ህመሙም አይተወኝም ማለት ነው። እና ምግብ በገባ ቁጥር ያመኛል። በዚህኛው part ነው። አሁን ላይ ግን እግዚአብሔር ይመስገን ጥርሴን ለማስነቀል ብወስንም ግን ህመሙ የለም አሁን ላይ። እና ይኸውላችሁ እኔ ላሳያችሁ፣ መጥፎ ቦታ ላይ ነው ጥርሴ የተበላሸ። እዚህ ጋር ይታያችሁ ከሆነ ይሄኛው ነው። ከውስጥ በኩል ተቦርቡሯል። ግን በሰዓቱ ከርቤውን በጥብጬ ከርቤውን እጉመጠመጥበት ነበር። ጉሮሬንም ሲያመኝ እንደዛው እጠቀምበት ነበረ። አሁን ላይ ደህና ነው። ጥርስ ሲያማችሁ እሱም ብቻ ሳይሚያማችሁ የላይኛው part ከሆነ ከላይ በኩል ያለው ስሩ ነው የሚያማችሁ። እንደገና ደግሞ የተቦረቦረ ቦታ ክፍት ስለሚሆን እዛ ውስጥ ምንም ገባ ምንም ገባ ህመም ነው። እና እግዚአብሔር ይመስገን የኔ ተመርምሯል፣ ግን አሁን ላይ ደህና ነኝ። ምንም አይልም፣ ሰላም ነው ማለት ነው። ያን ያህል በጣም ለ8 ወር ያንገበገበኝን ህመም ያክል አይደለም። ያው 8 ወር ድረስ ለምን ዝም አልሽው ምናምን ልትሉ ትችላላችሁ። እና ሐኪም ቤት ስሄድ ማስታገሻ፣ እብጠቱን መቀነስ አለበት፣ ምን መደረግ እንዳለበት መወሰን የምንችለው እብጠቱ ሲቀንስ ወይ መነቀል ነው ወይ ደግሞ መሞላት ነው የሚለው አልተወሰነም ነበረ እና እብጠት ነው። በኋላ ላይ ግን ያው ሴትዬን የሚያመኝን ነገር ነገርኳት። ከዛ ምንድነው የተደረገልኝ? ያው ከርቤው እንደነገርኳችሁ በውሃ ተዘፈዘፈ። ከዛ በኋላ ጧት ጧት እየተነሳው ማታም ጠዋትም ማታም ጠዋትም፣ ከዛ ልክ በአራተኛው ቀን ቀጥ አለ ማለት ነው የጥርስ ህመሙ። እና የተለያዩ አሞክሳዎች እንዲሁም ደግሞ በጣም ሲያማችሁ ማደንዘዣ ስፕሬ አለ ለጥርስ የሚረጭና እሱንም በፎቶ አስገባላችኋለሁ፣ ታዩታላችሁ። በጣም የሚያማችሁ ሰዎች፣ ግራ ለገባችሁ ገዝታችሁ ይሄንን ነገር ብታስጠቅሙ ህመሙን ያስታግስላችኋል፣ ግን አያስቀረውም። በዛ ምክንያት ያ ነበር ሲሰጠኝ የነበረው። ለጊዜው ያስታግሰኛል። ምናልባት ከ30 ደቂቃ በኋላ ይጀምራል ማለት ነው። እና ውዶቼ እና ውዶቼ ለማንኛውም ጥርስ ህመም ላለባችሁ ተጠቀሙት ነው የምለው። እና ቪዲዮውን ከሰራሁት አመት ሆኖታል፣ አመት ሆኖታል ሳየው ቪዲዮን የለቀኩት አመት ሆኖታል። ግን still now ድረስ ጥያቄ እየተጠየቀ ስለሆነ ይህንን በተመለከተ እኔ የተጠቀምኩበትን እኔ ያገኘሁትን ጥቅም ልንገራችሁ የሚለው በዛ ላይም በቪዲዮ እያሳየው ሰርቻለሁ። ግን ምን ያህል ነው የምንጠቀመው? የ dose መጠኑ አልተቀመጠም። ምክንያቱም ይሄ ገዝታችሁ ልክ እጣን ነው፣ ገዝታችሁ የምትጠቀሙት ነገር ነው። ስለዛ የ dose መጠኑ ይሄ ነው ልላችሁ አልችልም። ግን አንድ ሁለት ሶስት ፍሬ በውሃ ውስጥ አድርጋችሁ ትንሽዬ ሃይላንድ በዛ ውስጥ ዘፍዘፋችሁ ካስቀምጣችሁ ራሱ የመሟሟት ባህሪ ያለው እንትን እያላችሁ እየበጠበጣችሁ ተጉመጥምጣችሁ መትፋት፣ እንዲሁም ደግሞ እዚህ በተቦረቦረው ወይም ደግሞ ጥርሳችሁን በሚያማችሁ ቦታ ያንን ነገር መያዝ ይጠቅማል ማለት ነው። እኔ እንደዛ ነበር ስጠቀም የነበረው። አሁን ላይ ያው አስነቅላለሁ ብዬ በሰዓቱ ወስኜ ነበር፣ ግን ህመሙ ከተወኝ ለምን አስነቅላለሁ በሚለው እንደዚሁ አስቀምጫለሁ። ምክንያቱም መጥፎ ቦታ ነው ያለው እዚህ ጋር ነው ማለት ነው። ጥርሴ ባዶ ነው የሚሆነው እዚህ ጋር ካስነቀልኩት። ስስቅ ራሱ በቃ እዚህ ጋር ክፍት ነው የሚመስለው፣ የጎን ፍንጭት ነው የሚሆነው። ለዛ በዛ ምክንያት ለማስነቀል አሳዘነኝና እንደዚሁ ነው ያለው። በጣም ገፍቶ ካመመኝ ወደፊት ላይ እንደዛ ላደርግ እችላለሁ፣ ግን አሁን ላይ ምንም አይነት ህመም የለውም በሚለው እንያዘው ማለት ነው። እና ከርቤ ለምን ይጠቅማል? ለተለያዩ ነገሮች ይጠቅማል። አንደኛ ሴቶች ለሆናችሁ ማህፀናችሁ ለሚያማችሁ፣ ለወለዳችሁ ሴቶች በሙቅ ውሃ ተደርጎ እሱ እንትን ብሎ ይጠቀሙታል። ቁስልም ሲወጣባችሁ በዛ ተደርጎ ይታጠባል እና ያ ያ ተጠቀሙት ማለት ነው። እኔ በፊት ላይ ስለ ከርቤ ምንም የማውቀው ነገር የለም እና ጥርሴን ባመመኝ ወቅት ነው ያንን ነገር የተረዳሁት። አሁን ላይ ግን ከቤት ውጭ ስለሆንኩኝ ከርቤውን ላሳያችሁ አልችልም። በፎቶ ግን አስገባላችኋለሁ። ከርቤው ምንድነው ከርቤ ለምትሉ፣ ከርቤ ለማታውቁ በፎቶ እዚህ ጋር አስገባላችኋለሁ፣ ታዩታላችሁ ማለት ነው። የት ነው የምናገኘው ለምትሉ ማንኛውም እጣን የሚሸጥበት ቦታ ከርቤ ብላችሁ ከጠየቃችሁ ንጹህ ከርቤ መግዛት ትችላላችሁ ማለት ነው። ገዝታችሁ ተጠቀሙ ለሚያስፈልጋችሁ ነገር። እንደነገርኳችሁ ጉሮሯችሁ ለሚያማችሁ፣ ሆድ ቁርጠት ላለባችሁ፣ እንዲሁም ደግሞ ጥርሳችሁ ለሚያማችሁ፣ ሌላም ውስጣችሁም ለሚያማችሁ ነገር ያንን ነገር ተደጋጋሚ መውሰድ ሳይሆን እንዲህ በመካከል gap እየሰጣችሁ መውሰድ አለባችሁ። ምክንያቱም የ dose መጠኑ አይታወቅም። ምናልባት ሌላ effect ሊያመጣብን ስለሚችል በሐኪም የታዘዘ ነገር አይደለም። ግን ይሄ ደግሞ ተፈጥሯዊ ነገር ነው፣ እጣን ነው፣ ከዛፍ ላይ የሚገኝ ነው። ለየት ያለ ያው ከርቤ ተብሎ ስም ሰጥቶታል። ሽታውን በጣም ነው የሚከብደው። እንደዛውም ደግሞ በጣም ይመራል። ስለሚመር ለተለያዩ ህመማት ያገለግላል እና እኔም ተጠቅሜ ለጥርሴም ለጉሮሮዬም ተጠቅሜ አሽሎኛልም አድኖኛል። በዛ ምክንያት ያንን ብትጠቀሙ መልካም ነው እላለሁ። ለጠየቃችሁን ሰዎች በጥቂቱ መልስ ይሆናችኋል ብዬ አስባለሁ ማለት ነው። ሌላ ጥያቄ ካላችሁ comment ላይ አድርጉልኝ። በተለይ ደግሞ ኢትዮጵያ ያላችሁ ሰዎች ማዘዝም የምትፈልጉትም ነገር ወደ ውጭ የሚላክላችሁ ነገርም ካለ በ comment section ላይ አሳውቁኝ ማለት ነው። እንደ በፊቱ ቴሌግራም አለኝ። በዛ ቴሌግራም ገብታችሁ ማዘዝ ትችላላችሁ ማለት ነው። ለምንም ዛሬ እዚህ ጋር እናበቃለን እና የተለያዩ ሰዎች መድኃኒት የምትፈልጉ ከኢትዮጵያ ውጭ ብቻ ለምትታዘዙት መድኃኒት እነሱንም እናቀርባለን ማለት ነው። So የዛሬው እዚህ ጋር ያበቃል። Bye bye።